ጋሽ ጥቤ በጋዜጠኝነት እንግዲህ ብዙ ቦታዎች እንትን ተብሏል። ከጋዜጦች ውስጡ ደግሞ የኮንስትራክሽን መጽሔት ነበረች የምትባል ነገር አለች። ሰንደቅ ይሁን መንደቅ እንደዚህ አይነት ነገር ምንድን ነች እሷ ነገር odd ነች የተለየችብኝ። እና የኮንስትራክሽን መጽሔት የበላይ ጠባቂ ሆኖም አገልግሏል የሚል ነገር ሰማሁና ምንድን ነው የኮንስትራክሽን መጽሔት እንዴት ወደዛ ሊኬድ ቻለ ብዬ።
ጥሩ ጥያቄ ነው። ይሄም ጥሩ ጥናት አድርጋል። የኮንስትራክሽን መጽሔት መንደቅ ትባላለች። መንደቅ ማለት የግዕዝ ቃል ነው። ግንባታ ማለት ነው። መነደቀ ገነባ እንደማለት ነው። እና ወደዚች መጽሔት ስራ የመጣሁት የላሊበላ፣ የጎንደርን፣ የአክሱምን፣ የሐረርን ታሪኮች፣ የኮንስትራክሽን ታሪኮች documentary ፊልም ሰርተን ነበር፣ ሰርቼ ነበር ከጓደኞቼ ጋር። እና የላሊበላ ላይ ስንሰራ የኮንስትራክሽን ጥበቡ ሁሉም ጸሐፊዎች ከ16ኛው መቶ ክፍለ ዘመን የፖርቹጋላዊው አልቫሬዝ፣ ፍራንሲስኮ አልቫሬዝ ኢትዮጵያ ውስጥ መጥቶ 6 ዓመት ቆይቶ አይቶ ሄዶ ወደ አገሩ ፖርቹጋል የጻፈው መጽሐፍ አለ። Portuguese Mission in Abyssinia የሚል፣ የፖርቹጋሎች ጉዞ mission በአብሲኒያ በኢትዮጵያ እንደማለት ነው። እዛ ውስጥ ምን ይላል? ስለ ቅዱስ ላሊበላ አብያተ ክርስቲያናት ሊጽፍ እየጻፈ ማለት ነው፣ እየጻፈ እነዚህን የቅዱስ ላሊበላ አብያተ ክርስቲያናት ላላያቸው ሰው ይህን ይመስላሉ ብዬ ብጽፍ የሚያምነኝ የለም። ነገር ግን ይላል፣ ነገር ግን ካሁን በኋላ የምጽፈው እውነት መሆኑን በኃያሉ በእግዚአብሔር ስም እምላለሁ ብሎ ይመሰክራል መጽሐፉ ላይ የቅዱስ ላሊበላን። እንደዚህ አይነት የተሰራበት አገር okay፣ ኮንስትራክሽኑ በአገራችን ኮንስትራክሽን ምን ይመስላል? የሚያግዙኝን ሰዎች በሀሳብ ደረጃ እኔ ኮንስትራክሽን ትምህርቱ ስለሌለኝ ያንን ፍለጋ ነው ሄድኩት። ስፈልግ ማህበር አለ፣ የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር። ግን በአብዛኛው የሚሰራው አሁን ያለውን የኮንስትራክሽን የኮንትራክተሩን ችግር፣ የግንባታ፣ የመንገድ፣ የምናምን እንጂ ወደኋላ ሄዶ እንደዚህ አይነት ኪነ ህንፃዎች ላይ የመፈላሰፍ የመስራት ነገር እምብዛም ነገር ነበሩ። ስለዚህ እኔ እንኳን በአጭሩ ብዙ ነገሮችን ዳስሻለሁ። ስለዚህ ይሄን ከዚህ ማህበር ጋር ለምን የኢትዮጵያን የኮንስትራክሽን ታሪክም ምናምን የሚመለከት አብሬ አልሰራም፣ ለምን የራሴን ጡብ እዛ ውስጥ አላኖርም በሚል መንደቅ የምትለዋን መጽሔት ጋዜጣም ነበረች። እሷን ማዘጋጀት፣ ስለ ኮንስትራክሽኑ ጥበብ ወደኋላ ሄዶ መስራት፣ ከነሱ ጋር ማህበሩን የማዘመን፣ ወደኋላም ወደ አሁን ያለበትንም ወደፊትም እንዲያስብ ከብዙ አገሮች ጋር ከጀርመን፣ ከኔዘርላንድስ፣ ከኬንያ፣ ከኡጋንዳ፣ ከሳውዝ አፍሪካ፣ ከሌሎችም ከአሜሪካ የኮንስትራክሽን ኩባንያዎች ጋር እንዲገናኝ የ PR ስራውን በመስራት ነው በማለት ኮንስትራክሽን ላይ እኔም ሳላስበው ወደዛ ገባውና መንደቅን ማዘጋጃት በዛ መሰረት ነው። መንደቅ በጣም ጥሩ ስርጭት የነበራት ናት። አሁን በዚህ በኮቪዱ በምናምን ትንሽ ተቀዛቀዘች እንጂ
እይታም ነው ደግሞ ያልተለመደ ምናምን ነገር ነው። የሚገርም ነው። ወደ ፋና ቤት እንምጣና ጥቤ ከቢኒያም ከበደ ጋር አዲስ ጣዕም ይመስለኛል። እዛ ፕሮግራሞች፣ የሬዲዮ ፕሮግራሞች የተሰሩ እንግዲህ በጣም ብዙ ከህዝብ ጋርም የታወቃችሁበት ጉዳይ ነበረና ስለ ምርመራ ጋዜጠኝነት ሲነሳ የዶክተር ኢንጂነር ጉዳይ ይነሳልና የሳሙኤል ዘሚካኤል ጉዳይ እንዴት ነበር? ጥበያ ጉዳይ እንዴት ይሄ ነገር ልታውቁ ቻላችሁ? የሚል ነገሮችን ብዙ ጊዜ ጥያቄ ይሆንብኛል። ባቅ ደስ ይለኛል።
አዎ፣ እንግዲህ በእርግጥ ያለፈ ጉዳይ ነው። ኢትዮጵያ ውስጥ አንድ ነገር አንዴ ከተለመደ ከዛ ከልምድ ውስጥ በቀላሉ አንወጣም። ለምሳሌ ዝም ብለህ የባንኮችን አሰራር፣ የኢትዮጵያ ባንኮች፣ አንድ የሆነ ሰውዬ ድሮ የብድር የሚሰጠው collateral በመያዝ መሬት በመያዝ ነው ምናምን ብሎ ህግ አወጣ። ያ ህግ አይቀየርም። ዓለም በጭንቅላት በምናምን ዘምኖ ብዙ idea ዎች collateral ሆነው መበደር በምትችልበት ዓለም ላይ አሁንም መሬትና ቤት አይቀየርም። የባንኮች ፈላስፎችም ምኖችም ቢመጡ ኢትዮጵያ ውስጥ አልተቀየረም። ድሮ የተጻፈው አይቀየርም። ብዙ ነገሮች በየመስሪያ ቤታችን ድሮ የተጻፉት ነገሮች ናቸው። ዘመኑን አይዋጅም እና ከዚህ በፊት ለምሳሌ ፕሮፌሰር ምናምን የሚባሉ ሰዎች ነበሩ። አሁንም አሉ። ፕሮፌሰር ግን ያልሆኑ ዩኒቨርሲቲን በፕሮፌሰር እየተባሉ የመሩ ሰዎች አሉ። በነገራችን ግን ከየትኛውም ዩኒቨርሲቲ PhD ዶክተሬት ምናምን ይዘው ሊሆን ይችላል። ፕሮፌሰር የሚል ማዕረግ ሳይሰጣቸው ፕሮፌሰር እየተባሉ ያሉ በሕይወት ያሉ አሁንም አሉ። እንደዚህ አይነት ሰዎች ስለተለመደ በቃ አንዳንዴ ለሰዎቹ እድሜ ምናምን ክብር ብለህ ዝም ትላለህ። ግን ይሄ ዝምታ አያዋጣም፣ ወደ መጥፎ ወደ ውሸትም ምናምን ሊሄድ ስለሚችል። ስለዚህ በአንድ ወቅት አንድ ሰው ዶክተር ነኝ፣ ፕሮፌሰር ነኝ፣ ፓይለት ነኝ፣ ከኦባማ የቅርብ አለቃዬ ነው፣ ፑቲን እጅግ የቀረበ ወዳጅነት አለኝ ከፑቲን ጋር ምናምን እና ከሃርቫርድ ዩኒቨርሲቲ የ PhD ዲግሪን ይዣለሁ፣ ካምቢራ ከሚገኘው ከአውስትራሊያ ካምቢራ ከሚገኘው ዩኒቨርሲቲ በ construction management የ masters degree አግኝቼ 500,000 ዶላር ሽልማት ተሰጥቶኛል። ምንድነው መኪና ተሸልሜያለሁ። እንደዚህ የሚያወራ ሰው መጣ። ይሄ ነገር እንዴት ነው? በየሚዲያው ትሰማለህ ይሄን እና በስንት ዓመት ውስጥ ነው እነዚህ የሆኑት? እስከዛ እስከ ፕሮፌሰርነት ማዕረግ፣ እስከ ዶክተርነት፣ የፓይለትነት ከካምቢራ ዩኒቨርሲቲ፣ ከሃዋርድ ዩኒቨርሲቲ እንደዚህ እንደዚህ መቼ ነው የተመረቀው? አመቱን ስትመ በጣም አጭር አመት ነው። አንድ ሰው በዛ ውስጥ ብዙ ሊሻገር አይችልም። Okay፣ እሱ አሳሰበን። ሁሉም ሚዲያ ይሄን ይቀባበለዋል። ከዛ ውጭ የኢትዮጵያ ዩኒቨርሲቲዎች ከ20 በላይ ዩኒቨርሲቲዎች በራቸውን ከፋፍተው በቀይ ምንጣፍ አንጥፈው ተማሪዎቻቸውንና መምህራኖቻቸውን ይዘው ይህን ሰው በየቦታው እየተቀበሉ ንግግር፣ የማነቃቂያ ንግግር እንዲያደርግላቸው በዚህ እንትኑ እያስተዋወቁ ዩኒቨርሲቲዎቹ ራሳቸው፣ ሌላ እኮ አይደለም፣ የላቁት የሚባሉት ያወቁ የሚባሉት ሰዎች ናቸው ይሄን የሚያደርጉት። ይሄ ነገር ያው ያሳስባል። ማለት ይሄ ነገር እንዴት ነው እንደዚህ ሊሆን የሚችለው? ዩኒቨርሲቲዎቻችንስ በምን ምክንያት ነው እንደዚህ የወረዱት? እንዴት አይጠይቁም? ቢያንስ እንደው ፌስቡክ ላይ ምናምን የሚጻፈውን ሰዎች በአካውንታቸው ምንድን ነው የሚጽፉት? የሚጽፉት ነገር ይመጥናል ወይ አሁን ለሚያደርጉት ለሚሰሩት ነገር ብለው እንዴት ይህንን አላደረ አዲስ አበባ ዩኒቨርሲቲ ጭምር እዚህ አስተምራለሁ ነው የሚለው። እዛም ጭምር ያሉ መምህራን አላጣሩትም ጉዳዩን እና ይሄ ጉዳይ እየበዛ መጣን። የአጋጣሚ ሳውዝ አፍሪካ ተምሬ ነበር እና ብዙ የሳውዝ አፍሪካን ታሪክ አውቃለሁ እና ስለ ሳውዝ አፍሪካ ሲወራ ሰማሁ። እኔ በነበርኩበት ዓመተ ምህረት እዛ የማንዴላ ጓደኛ ነው ምናምን ተብሎ እና እማኝነት ስለ ማንዴላ ሊያቀርብ ያ ሰው ሲያወራ በዛን ዓመተ ምህረት እሱ በሚለው ዓመተ ምህረት የፕሬዝዳንት ማንዴላ ሰዎች ጋር እንዲሁ አይገናኙም ነበረ። በትንፋሽ በምን የሚተላለፉ በሽታዎች ካሉ አቅም ስለሌላቸው ተብሎ በሐኪሞቻቸው ይከለከሉ ነበር። ይሄ ሰው ግን ከእሳቸው ጋር እሳቸው room እሳቸው ቤት አድር ነበር ሁሉ እያለ ሲያወራ አይ ይሄማ መከልከል አለበት ብዬ ከዛ በኋላ ከቢኒ ጋር ሆነን ይሄን ነገር አዎ ማጣራት ውስጥ የማጣራት ስራ ውስጥ ገባን። የተባሉት በሙሉ ሐሰት መሆናቸውን አቀረበን። አንድ 2 ወር ያህል በተለያዩ ዩኒቨርሲቲዎች ውስጥም በድብቅም በምንም እየተገኘን ቀረጻም እያደረግን ይህን ማጋለጥ ብቻ አልነበረ፣ እንዲተዉ ጥረት አድርገናል። በቃ እንዲቆም ግን ያ አልሆነም። ወደ ሌላ ነገር እኛን ወደ ማጥቃት ስም ወደ ማጥፋት ደረጃ ሲሄድ ግን አጋለጥ ነው። በቃ ማለት እውነታውን አወጣ ነው። እኛ ሰዎች እንዲሰበሰቡ ራሳቸውን እንደዛ exposed አድርገው አጋልጠው ብዙ ችግር እንዳይገጥማቸው ጥረት እናደርጋለን። አንዱ የ journalism ስራ እሱ ነው። ሰዎችን ለአደጋ ማጋለጥ የለብንም። በተቻለ መጠን ለአደጋ እንዳይጋለጡ individuals ወይም ይሄ ordinary people የሚባሉ ተራ ሰዎች ማለት ታዋቂ ያልሆኑ ምን ያልሆኑ ሰዎችን መከላከል አለብን። Once ወደ ታዋቂነት ከመጣ ግን ራሱን መከላከል አለበት። አንድ ሰው ታዋቂ መሆን ደረጃ ከደረሰ፣ ስለዚህ የዛን ጊዜ ታዋቂ ይሆናል። ስለዚህ እኛ ይህንን ማሳየት ነበረብን፣ እናሳየን። ሐሰት መሆኑ ቀረበ። ከዛ ቀጠለ።
በጣም የሚገርም ነው። እያዩቸው ከነበሩ ፎቶዎች ውስጥ በጋዜጠኝነት ህይወት እንግዲህ ያው ጀርመንም ሄዶ መማር ሁኔታ ነበር ወይ ኖርዌይ፣ ስዊድን አካባቢም ነገሮች ነበሩ። እንግዲህ በስራ ጉዳይ ወደ ሱዳን፣ ወደ ዩጋንዳ አካባቢ እና ፎቶዎችን ያለው ከነ ኃይለ መለኮት መዋል ጋር፣ ከነ ጋሽ መስፍን ወልደ ማርያም እንዲሁም በተለያዩ የሀገራችን ክልሎች ውስጥ ሄደን የማየው ነገሮች አሉና ከሁሉም የገረመኝ ከአንድ እናት ጋር ነው። ወይዘሮ አበበች ካሳ መሸሻ ይባላሉ። ማን ናቸው እኚህ ሰው?
Wow፣ በጣም ደስ ይላል። ወይዘሮ አበበች ካሳ መሸሻ ቴዎድሮስ ይባላሉ። የአፄ ቴዎድሮስ የልጅ ልጅ ልጅ ናቸው።
ሶስተኛ የልጅ ልጅ ልጅ።
አበበች ካሳ መሸሻ ቴዎድሮስ።
የሚገርም ነው። እንዴት ነው ያገኛችኋቸው?
የአፄ ቴዎድሮስን ቤተሰብ መፈለግ ነበረብኝ፣ ማየት ነበረብኝ። አፄ ቴዎድሮስ ከተለያዩ ትዳሮችን መስርተው ነበረ። ያው የኢትዮጵያ ንጉሥ ስትሆን በዛን ጊዜ ከተለያዩ ማህበረሰቦች ጋር መጋባት የተለመደ ስለነበር ህጋዊ የቤተ መንግስቱ ህጋዊ ካልሆኑ ሌሎች ጋብቻዎች ነበሯቸው እና ከዛ የተወለዱትንም አገኘው። ከዛ ውጪ ወይዘሮ አበበች ካሳ መሸሻ የጎንደር እንፍራንዝ የሚባል አካባቢ ነው የሚኖሩት። በጣም ጎበዝ፣ ንቁ፣ አገር ወዳድ፣ ሲናገሩ የማይጠገቡ ሴት ናቸው እና አፄ ቴዎድሮስን ያገኘህ ይመስላል ከእሳቸው ጋር። ልክ ነው። ብዙ ነገሮችን እሳቸውም ቤተሰቡ ብዙዎች አሉ በነገራችን ላይ ማቃቸው የተገናኘዋቸው አፄ ቴዎድሮስ ቤተሰቦች እና ቴዎድሮስን ያገኘህ ነው ይመስልህ የዛን ጊዜ። ከዛ ውጭ ግን አንዳንዶቹ የቴዎድሮስ family ሆነው ግን ችላ ያልናቸው፣ ያላከበርናቸው ማለት እነዚህን ምናያቸው ልንጎበኛቸው የሚገቡ ታላላቅ ሰዎች ናቸው የቴዎድሮስ family ዎች። ስለዚህ ወደፊት እዛ ላይ ብዙ መሰራት አለበት። ሳያልፉብን እነዚህ ሰዎች ክብር ቦታ ልንሰጣቸው ይገባል። እኔ ባገኘኋቸው ቁጥር የሚሰማኝ የደስታ ስሜት ልነግርህ አልችልም።
ስለ መስዋዕትነት ግን እናንሳ ጋሽ ጥቤና፣ ለጋዜጠኝነት ከተከፈሉት ትንሽም ቢሆን ወላፈኑ ደርሷል ብዬ አስባለሁ። 97 የነበረው የሙሉ ስቱዲዮ የፈረሰበት ሁኔታ አጋጣሚ እንዳለ የሚነግሩኝ ሰዎች አሉ። ጓደኞቹ ተሰደዋል። ሌላ ሌላም ነገር ሙያቸውን ወይ ቀይሮ ወደ ሌላ ሙያ ገብተዋል፣ ወይ ጋዜጠኝነትን ያቆመዋሉ። አሃዱ ቤትም እንደዚሁ እስከ እስር ስቱዲዮ እንግዲህ በጠቅላይ ሚኒስትሩ ከለውጡ በኋላ ለመጀመሪያ ጊዜ አሃዱ ይባላል እንደውም ይሄ ጉዳይ የደረሰበት ከ97ቱ ጀምሮ ያለው መስዋዕትነት ምን ይመስል ነበር? ምን ተፈጠረ 97 ላይ?
ለነገሩ ምን የኢትዮጵያ ጋዜጠኝነት እንግዲህ ነፃ ፕሬስ ተወለደ የሚባለው 1984 ኢህአዴግ ከገባ በኋላ ነው እና ተወልዶ ግን ያላደገ ነው፣ አላሳደገውም። ኢህአዴግ በጣም ይኮረኩማል፣ ይመታል፣ ያስራል፣ ያፈናቅላል፣ ይወርሳል፣ አእምሮውን harass ያደርግሃል። በጣም ክፉ ፓርቲ ነው እና በተለይ ጋዜጠኞች ላይ የሲኦል ዘመን ነው የነበረው። የኢትዮጵያ የጋዜጠኝነት ህይወት የሲኦል ዘመን፣ በቃ ኢትዮጵያ የጋዜጠኞች ሲኦል ናት፣ hell ናት ይላሉ ፈረንጆች። እንደነ CPJ የመሳሰሉት Committee to Protect Journalists የሚባለው ዓለም አቀፍ የጋዜጠኞች መብት ተቆርቋሪ ታጋይ ድርጅት በየጊዜው አሁን ሲያወጣ ያኔ top 10 enemies of the press፣ 10ሩ የፕሬስ ጠላቶች ብሎ ሪፖርት በሚያወጣበት ኢትዮጵያ ከአንደኛ ነው ብዙ ጊዜ የምትወጣው። ከዛ ከተሸነፈች ሁለተኛ፣ ሶስተኛ፣ ከዛ ውጪ ወደ አራተኛ ማትመጣም ነበር። እና ብዙ ጋዜጠኞች በየወሩ እስር ቤት ናቸው። በቃ መሰደድ፣ መቀጣት፣ መከራ፣ በቃ ጋዜጠኝነት ያላደገባት፣ ነፃ አስተሳሰብ ያላደገባት ሀገር ሆና መታለች። በትግል ነው ጋዜጠኞች የሚሰሩ የነበሩት። ጋዜጣ፣ መጽሔት በራሳቸው ወጪ እየተሟገቱ ልክ እንደ ጦር ግንባር እየተዋጉ ነበር። እና ይሄ ጉዞ እስከ 1997 ድረስ ይቀጥላል። እና ስለዚህ እስከ 97 የነበረው የጋዜጠኝነት ህይወት በጣም ከባድ ነበረ በነፃው ፕሬስ በኩል።
ወደ 300 የሚደርሱ
ወደ 300 ጋዜጦችና መጽሔቶች የግል ኢትዮጵያ ውስጥ እስከ 91 ዓመተ ምህረት እኔ ባደረግኩት ጥናት መጥተው ሄደዋል። እና ይገርማል። እና አብዛኛው የሞቱበት እነዚህ ጋዜጦች ምክንያቱ external ነው፣ የውጭው ጫና ነው፣ የመንግስት ጫና፣ ክሱ፣ በየጊዜው ፍርድ ቤት፣ የገንዘብ የጫናው መከራው ነው የሚያዘጋቸው። Internally ም የውስጥ ችግርም አለባቸው፣ ግን የውስጥ ችግራቸው እንደምንም ይቋቋሙታል። የውጭውን ግን መቋቋም አይችሉም። ስፖንሰር አያገኙም። የመንግስት ተቋማት እንኳን አሁን እንኳን የዛን ጊዜ አሁንም ለግሉ አያደርጉም በብዛት። እና ያ የኢትዮጵያ ሚዲያ ሊያሳድገው አልቻለም ነበረ። 97 ላይ እንግዲህ እንደዚህ እያለ ወደ ምርጫው ሲመጣ እነዚህ ጋዜጦች የለውጥ ፈላጊዎች ትሆናላቸው እና ለውጥን የመሻት የሚመጣውን ለውጥ፣ ምክንያቱም በአንድም ይሄን ምርጫ እንከን አልባ ምርጫ እናደርጋለን ብለዋል የዛን ጊዜ የነበሩት ጠቅላይ ሚኒስትር መለስ ዜናዊ። ስለዚህ ይሄ ቃላቸው ተጠብቆ ይሄዳል የሚል እምነት ስለነበረ፣ ባይኖርም ደግሞ ጋዜጠኞቹ ደፋሮች ነበሩ፣ ለዛ ይሰሩ ነበር። የኢትዮጵያ ጋዜጠኞችም በዚህ ውስጥ ነው እንግዲህ ሊሰሩ የሚሞክሩት። ከዛ ያው ጋዜጦቹ መጽሔቶች በሙሉ ተዘጉ፣ የኛን ጨምሮ ተዘጉ። መዘጋት ብቻ አይደለም፣ ጋዜጠኞቹ ዋና አዘጋጆቹም እስር ቤት ተዳረጉ። የቀሩት ተሰደዱ። እና እኔ አጋጣሚ ከጀርመን የዛን ጊዜ አካባቢ ነበር የመጣሁት። በዛ እንትን ውስጥ አልገባውም፣ የስራት ቋት ውስጥ። እና ብዙዎች ወዳጆቼ ጓደኞቼ እስር ቤት ውስጥ ነበሩ። አንዳንዴ ለካ ብቻህንም መቅረት ያስፈራል። ማንም ጓደኞችን ስታጣ ምን ስትል በጣም ትፈራለህ። ያ በጣም ጨለማ dark ነበር። እዛ dark ውስጥ ግን ብዙ ስራ ሰርቻለሁ። እዛ ሁኔታ ውስጥ ኢትዮጵያ ውስጥ የተከሰቱትን፣ ጋዜጠኞቹ ላይ ደረሰውን፣ ሚዲያዎቹ ላይ ደረሰውን፣ የኢትዮጵያ ሕዝብ ላይ ደረሰውን፣ የአዲስ አበባ ሕዝብ አይነት ገፈት ቀማሽ እንደሆነ ብዙ ዘገባዎችን በልዩ ልዩ ዘዴዎች፣ የሚዲያ ዘዴዎች ሰርቻለሁ። ምናልባት የመኖሬ በጣም ጠቅመዋል የዛን ጊዜ። እና ብዙዎቹ ሪፖርቶችም ሰመጉ ላይም ሌሎች ሪፖርቶች ላይ ያሉት የዛን ጊዜ በልዩ ልዩ አጋጣሚ ባገኘናቸው መረጃዎች የወጡ ናቸው። እና ከባድ ጊዜ ነበር። ለኢትዮጵያ ጨለማ ነው። ብዙዎች ታላላቅ ፕሮፌሰር መስፍን ወልደ ማርያምን አይነት ሰው እስር ቤት የተወረወረበት ጊዜ ነው። ሌሎች በጣም የሚገርሙ ኢትዮጵያውያን በሙሉ የመከራ ገፈት ቀማሾች ናቸውና ያ ወቅት ለኢትዮጵያ ፕሬስ ተዘጉ፣ በሙሉ ተዘጉ። እና እዛ መነቃቃት የመጣው 2000 ለሚሊኒየም አካባቢ የታሳሪዎቹን የቅንጅት አመራሮችን እና ጋዜጠኞች በሚፈቱበት ሰዓት፣ እነ ቴዲ አፍሮም በሚፈቱበት ሰዓት ታስሮ ስለነበር ይሄ አዲስ vibe፣ አዲስ የደስታ ነገር መጣ እና የሚሊኒየም ዘፈኖች ምኖች ብቅ ብቅ ይሄ ወደ አንድነት የሚመጡ፣ ከዛ እንደገና አዳዲስ ጋዜጦች ምናምን ማቆጥቆጥ ጀመሩት። ሌሎቹ ተከለከሉ። እነ ሲሳይ አጌና፣ እነ እስክንድር ነጋ እንደገና ጋዜጦቻቸው መጽሔቶቻቸውን ለመክፈት ፈልገው ግን አልተፈቀደላቸውም። ስለዚህ የተወሰኑ ጀመሩ አዲስ፣ እነሱም እስከ 2002 አካባቢ ነው የሄዱት። እንደገና ሌላ ጉዳይ መጣ፣ ማጅራታቸው ተመቱ እና ከገቢዎች ጋር ከምን ጋር በተያያዘ ክስ ምን እየመጣ ሆን ተብሎ ማለት ነው ጋዜጣውን መጽሔቱን ለመምታት ተዘጋጉ ሁሉ። እና ያ ሁለተኛው መከራ መጣ። ከዛ በዝምታ ውስጥ ሄደ። ልክ እዚህ ጋር ምን አሰብኩ እኔ፣ አሁን ነው መንግስት የሚወድቀው አልኩ።
ምክንያቱም ጋዜጦች፣ መጽሔቶች መኖራቸው ያስተነፍስልሃል። ምንድነው ህዝብ ውስጥ ያለው የህዝቡን ቁጣ፣ የህዝቡን anger እያስተነፈ አንተም ደግሞ እንደ መንግስት መረጃ ታገኛለህ ምን እንዳለ። ሁሉም ሲዘጋ ትልቁ ተጎጂ መንግስት መሆኑ ገባኝ። ከዛ በኋላ የሚቀጣጠሉ አመጾች የጎንደር፣ የኦሮሚያ፣ የሌሎችም ቦታዎች አመጾች ሽፋን የሚሰጣቸው ሚዲያ አልነበረም ሀገር ውስጥ። ስለዚህ መንግስትም መረጃ ማገኝበት ነበር። የኢህአዴግ መንግስት ቁልቁለት የመጣው ሚዲያን በማፈኑ ነው። ሚዲያን ስታፍን ነፃ አስተሳሰቦች ሲቀሩ ሰዎች መናገር፣ መጻፍ፣ ማውራት፣ መሰብሰብ፣ መደራጀት ስከለክላቸው ነው መውደቂያ የሚመጣው። እዛ ጋር አፈና ከጀመርክ ነፃነትን አፈንካት ማለት ነው። ስለዚህ ማን ጠልፎ እንደሚጥልህ አታውቀውም። ስለዚህ ለጋዜጠኞች ለሚዲያ ነፃነት በሰፊው መስጠት አለብን። ነፃነት ገደቦች አሉት። የሙያው ገደብ አለው። ሙያው ራሱ እኮ ገደብ አለው። International እኮ ነው ጋዜጠኝነት እኮ international ሙያ ነው። ጋዜጠኞች ከተማሩ የሙያ ገደባቸውን ያውቃሉ፣ ምን እንደሚሰሩ ምን እንደማይሰሩ። ለነሱ ለሙያተኞች መተው ነው ያለብህ። ይሄን ከነሱ ጋር መጋጨት አያስፈልግም፣ ለሙያተኞች እንዲሰሩበት። ስለዚህ ያን በመታፈኑ ለውጥ እንደ ኢህአዴግ ያው በጣም በሚገርም ሁኔታ ያን የሚያክል ግዙፍ ፓርቲ ከውስጥ በመጣ ኃይል ከውጭ በመጣ ተጽዕኖ ተቀየረ። ስለዚህ የኢትዮጵያ ሚዲያዎችም እንደገና revive ያደርጋሉ፣ እንደገና ይነሳሉ የሚል ትልቅ ተስፋ መጣ። እዚህ በተለይ ለውጡ ከመጣ በስምንተኛው ወር ላይ እዚህ ደሳለኝ ሆቴል አንድ ጉባኤ ተካሂዶ ነበር። CPJ፣ Human Rights Watch፣ Amnesty International ቆሞ የተጨበጨበ ረጅም ሰዓት ከስንት ዓመት በኋላ በመገናኘታቸው ከዛ ያ መጣ።
ቆሞ የተጨበጨበበት።
ከዛ አንደኛ ዓመት ላይ ዓለም አቀፍ የፕሬስ ቀን ኢትዮጵያ ውስጥ ተከበረ እና እኔ ራሴ interview ይደረግ ነበረ live እና ስለዛ ቀን ከዓለም ላይ ያሉ የሚዲያ ባለሙያዎች፣ የሚዲያ ሳይንቲስቶች፣ ስለ ሚዲያ የሚፈላሰፉ ሰዎች በሙሉ ኢትዮጵያ ውስጥ የመጡበት ቀን ትልቅ ቀን ነው። ስለዚህ ያ ቀን ስናገር አንድም ጋዜጠኛ አልታሰረም አንድ ዓመት ሙሉ የሚል ነው እና headline ሆኖ የወጣው እሱ ነው። ምክንያቱም ኢትዮጵያ ውስጥ በየዓመቱ ብዙ ጋዜጠኞች እስር ቤት ስለነበሩ፣ አሁን ያለንበት የአንደኛው መቶ ክፍለ ዘመን ጉዳይ ጋዜጠኞችን እንደዛ የሚያደርግ አይደለም። ሙያዊ የሆኑ ስህተቶች ካሉ የመገናኛ ብዙሃን ምክር ቤት አለ፣ council አለ፣ በዛ በኩል እንዲታይ። የመገናኛ ብዙሃን ባለስልጣን አለ፣ ድሮ broadcast የሚባለው በሱ በኩል፣ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር አለ፣ በማህበሩ በኩል፣ የኢጋማ የሚባለው የድሮ የጋዜጠኞች ማህበር፣ አዎ፣ እንዲህ ብቻ የሰብአዊ መብት ተቋማት አሉ። እነዚህ በተለይ ደግሞ የሰብአዊ መብት ተቋማት ለጋዜጠኞች መቆም አለባቸው። የህግ ሰዎች መቆም አለባቸው። ፖሊሶች መቆም አለባቸው ከማሰር ጋዜጠኞችን፣ የፍትህ አካላት። ምክንያቱም ሐሳብ ጋዜጠኛ ውስጥ ያለን ሐሳብ የምንጨምቀው እንደዚህ የምንይዘው ከሆነ ነፃ ህዝብ፣ ነፃ አስተሳሰብ ማምጣት አንችልም። ሙያውን በጣም ማክበር አለብን። ለሙያው space መስጠት አለብን። ኢትዮጵያ 25 ዓመት አንድ generation ከ84 ዓመተ ምህረት በኋላ እስከ 2009 አካባቢ 25 ዓመት ማለት አንድ generation ነው። አንድ የጋዜጠኝነት generation አሳልፋለች። ሁለተኛው generation ምን መሆን አለበት ብላ መፈላሰፍ አለባት። ጋዜጠኞችን harass ማድረግ፣ ማሰር፣ ማንገላታት ደግሞ የሀገርን ክብር ይነካል። ልክ ጋዜጠኛ ባሰር ቁጥር international ሚዲያው ስላንተ አገር ነው የሚናገረው። ጋዜጠኛ አስሯል። ምክንያቱም ጋዜጠኛ ሰው ነው፣ መታሰር የለበትም እያልኩ አይደለም። ካጠፋ ይታሰራል። ግን በሙያው ስታስረው፣ በሙያው በተሰራው ስራ ስታስረው እና ሙያዊ ካላደረግከው ጋዜጠኛን አስራለች ነው አንዲት ሀገር የምትባለው። ስለዚህ የሀገርንም image ይሄ nation branding የምንለው ሀገርን በጥሩ ነገር ለመስራት ህልም ያለን ሰዎች ጋዜጠኞች ምኖች ሲታሰሩ የ nation branding ን ያጠፋባል፣ የሰብአዊ መብት ጥሰት ይደረጋል ማለት ነው ተብሎ ለትርጓሜም ለሌላ ትርጓሜ የሚዳርግ ስለሆነ የጋዜጠኞችን right መብት ነፃነት የሚያከብር institution፣ ሙያዊ የሆነ ግምገማ Validate ማድረግ በሙያው ነው እንጂ ሙያተኞች ያልሆኑ ሰዎች ጋዜጠኞችን ይዘው መመርመር የለባቸው። ጋዜጠኛ መመርመር ያለበት በሙያተኛ ነው እና ወደዛ መምጣት አለብን።
የመጨረሻ ጥያቄ ላድርግልና ጋሽ ጥቤ፣ እንግዲህ ይህን ስርዓቶችን ለጋዜጠኞችን መብት ለማስከበር በርካታ ስራ ሰርታችኋል። ይህ ፎቶ ያለው የዋርካ መልቲሚዲያ ሲመሰረት አዳማ ራስ ላይ በጣም በርካታ ጋዜጠኞች ቁጭ ብለው ኑ የራሳችንን ቤት እንገንባ ብላችሁ በርካታ ስራዎች ሰርታችኋል። ከዛ ውጭ ደግሞ አሁን የኢትዮጵያ የመገናኛ ብዙኃን ማህበር ፕሬዚዳንት ሆነህ እንትን ብላል። በርካታ ስራዎች እየተሰሩ እንደሆነ ተስፋ አደርጋለሁ። አንዳንዶች ግን ይሄ ማህበር መጀመሪያ የጋዜጠኞች የኢትዮጵያ ጋዜጠኞች ማህበር አለ 50 ዓመት የሞላ እሱን ማጠናከር አይሻልም ወይ የሚሉም አሉ። አሁን ላይ ይሄኛው ማህበር እየሰራ ያለው የተወሰኑ ከስልጠናዎች ውጪ የራሳቸው ቻናሎችን በቴሌግራም የሚሰሩ ነገሮች አሉ። ግን ስልክ ከመለዋወጥ ውጪ ሙያዊ የሆኑ ነገሮች እንትን እያሉ አይደለም የሚሉ ሰዎች አሉና እዚህ መሀል ያለውን ክፍተት አንተ እንዴት አየው? ወደፊት ምን መደረግ አለበት የሚለውም ለማህበሩ አባልም ለሌሎችም ክፍለ ሀገርም ላሉት የመገናኛ ብዙኃን እንትኖች እኛን አያካትትም የሚሉ ነገሮችም ስላሉ መጨረሻ ላይ እሱን ብንነግር።
በጣም ጥሩ ጥያቄዎች ናቸው። ይህም በጣም ጥሩ ጥያቄ ነው። ከዋርካ ልነሳና ዋርካ መልቲሚዲያ እንደ ስሙ ዋርካ ነው፣ ሰፊ ነው። ይሄ ህልም መጠንሰስ ከጀመረ የቆየ ነው። በሁላችንም እዛ ሙያ ውስጥ ያለን ከአንጋፋዎቹ መካከለኞቹ እስከ ወጣቶቹ ድረስ እንደናንተ አይነት ድረስ የያዘ ነው እና በሙሉ የዋርካ የኢትዮጵያ ጋዜጠኞች አእምሮ ነው ማለት ይቻላል። ምንድን ነው የፈለገው? ኢትዮጵያ ውስጥ የጋዜጠኝነት ሙያ በጣም ጭቆና ከተጨቆኑ ሙያዎች በቁጥር አንድነት የሚሰለፍ ነው። ለምንድን ነው ተጨቆኑ ምልህ? ለምሳሌ ብዙ ንግዶች፣ ቢዝነሶች እቃ ሲገባ ከ tax free የሆነ የእፎይታ ጊዜ የምናምን ይደረግላል። የሚዲያ እቃ ስታስገባ ከ100% በላይ ታክስ የሚጣልበት የምትቀጣበት ሙያ ነው። የሚዲያ እቃ ማይኮችን፣ ካሜራዎችን፣ እንደዚህ አይነት ካሜራዎች ስታስመጣ፣ ሬዲዮ፣ ቴሌቪዥን ልክፈት ስትል በጣም ከባድ ነው። ስለዚህ ከሚቀጡ ልክ እንደ አልኮል እንደ ሲጋራ ከሚቀጡ ሙያዎች አንዱ የጋዜጠኝነት ሙያ ነው። እየተቀጣ የኖረ ሙያ ነው ኢትዮጵያ ውስጥ የንግድ ሕጉ አያበረታታውም ብሎ ተጽፎ ማለት ነው። እና ይሄ ለረጅም ዓመታት የቆየ ነው። ስለዚህ ከዚህ አርነት መላቀቅ አለበት ሙያው። ይህንን የሚታገል በልዩ ልዩ በየግላችን ይህንን እንታገላለን የሚታገል ከዛ ውጪ ኢትዮጵያ ደግሞ ይሄ ሁሉ የአፍሪካ ሀገር ነፃ እንዲወጣ አስተዋጽኦ ያደረገች፣ ጋዜጣ፣ ሬዲዮ፣ ምናምን ቴሌቪዥን እንዲኖራቸው ያደረገች፣ ለነፃነታቸው ኮከብ ሆና ስታበራ የነበረች የምስራቅ አፍሪካ የነፃነት ቀንዲል ኢትዮጵያ ሌሎች አገሮች ኬንያ፣ ኡጋንዳ አሁን በቅርብ የወጡ ነፃ በሚዲያው ዘርፍ በጣም ጎልብተው አድገው digitalize አድርገው ህዝባቸውን እያነቁ እያስተማሩ፣ ደቡብ አፍሪካ ብትሄድ ወጣቶቹ ሚዲያ ውስጥ ሚዲያ ብዙ ህዝብ ነው የሚይዝልህ። ያንን የሚያደርጉበት ዓለም በሚዲያው እየተጓዘ ባለበት እኛ ዛሬም ሬዲዮ በጨረታ በምናምን ነው የምንሰጠው። ድሮ ኢህአዴግ የያዘው እንዳይስፋፋ ያደረገበት system ከዛ አልወጣ ነው፣ ቶሎ አልወጣ ነው እና ያ ጉዳይ እንደቀጠለ እንዳይሄድ እንፈልጋለን። ስለዚህ ተሰባስበን ዋርካ ሆነን ኢትዮጵያ በጋዜጠኝነት ሙያ አንድ የሙያተኞች መሰባሰቢያ የሆነች የሚያድግ ሙያ እንዲሆን፣ ከፍተኛ ገንዘብ የሚያመጣ እንዲሆን። ጋዜጠኝነት ለምሳሌ ፈጣን ጉዳይ ነው። አሁን ሄደህ አንተ አሜሪካ ኢንቨስተሮችን ምኖችን ለማምጣት የአውሮፕላን ተጉዘህ ምን ብለህ lobby አድርገህ ምናምን፣ ሚዲያ ግን fraction of seconds በሚዲያ ኢንቨስትመንት ማምጣት ትችላለህ፣ ማሳወቅ ትችላለህ፣ አካባቢ ላይ የሚፈጠሩ ችግሮችን መረጃ መስጠት ትችላለህ። ትልቅ የፈጣን የሆነ ተቋም ነው። ደቡብ አፍሪካ እንደ SABC የመሳሰሉ South Africa Broadcast Corporation billionaires ናቸው። Billionaires ብዙ ቢሊየን ራንድ የሚያንቀሳቅሱ ናቸው። ብዙ ሺህ ሰራተኛ የሚያንቀሳቅሱ ናቸው። የሀገራቸውን ኢኮኖሚ የያዙ ናቸው ሚዲያዎች። በብዙ ጊዜ Daily Nation ኬንያ እዚህ ሳንርቅ Nation Building የሚባለው ትልቁ የሚያምረው ህንፃ ናይሮቢ ላይ ያለው የ Daily Nation ጋዜጣ መስሪያ ቤት ነው። እነ Daily Monitor እዚህ ኡጋንዳ ውስጥ ያሉት፣ ሌሎችም ናይጄሪያ ምን ብትሄድ ጉድ ነው። እና እኛ ሀገር እጅግ የተጨቆነ ሙያ ሆኖ ጋዜጠኞችም ምንም የማያተርፉ፣ በህይወታቸው የማይቀየሩ ሆነው ረጅም ዓመታት ሄደዋል። ከዚህ ባለፈ ደግሞ ለምሳሌ ባንኮች፣ የግል ባንኮችና ሚዲያ 84 ዓመተ ምህረት እኩል ነው ኢትዮጵያ ውስጥ የተመሰረቱት። ዛሬ ባንኮች ትልልቅ building ኢትዮጵያ ውስጥ ይሰራሉ። በጣም ብዙ ቢሊዮን ብሮች ያንቀሳቅሳሉ። ሚዲያው የመጨረሻ ድሃ ሆኖ ምንድን ነው? ለምን ይህ ሁሉ የተማረ ሰው ያወቀ ሰው እያለ ለምንድን ነው እንደዚህ የሚደረገው? የፍትህ አካላት ለምንድን ነው የማይጮሁት? የሰብአዊ መብት ተሟጋቾች ለምንድን ነው የማይጮሁት? የመንግስት ባለስልጣናት ለምንድን ነው የማይጮሁት? ለምንድን ነው ሚዲያችን የማያድገው? ለምንድን ነው ሁሌ የሚኮረኮመው? ይሄ የሚያሳዝነው ተቋም ነው ዋርካ። ስለዚህ ይሄ ስብስብ የኢትዮጵያን ሚዲያ ለማሳደግ መንግስትም የደከመባቸውን ቦታዎች እየጠገነ በጋራ ኢትዮጵያን በሚዲያ ዘርፍ ለማሳደግ ያሰበ ተቋም ነው። ግን ቆመ። ለምን? የድሮ ህግ አሁንም አልተቀየረም። ሬዲዮ ለመክፈት ፈቃድ ወስዷል ዋርካ። ነገር ግን ሚዲያ ፖሊሲ የሌላት ኢትዮጵያ ለረጅም ዓመታት፣ የሚዲያ ፖሊሲ አሁን የወጣላት በዶክተር አብይ አህመድ ጠቅላይ ሚኒስትራችን አማካኝነት። ይሄ የሚዲያ ፖሊሲ ተግባራዊ ግን አልሆነም። ታች ያሉ መዋቅሮች ያንን ተግባራዊ አድርገው ሚዲያ ለመክፈት ለሚፈልጉ ሰዎች ምቹ ሁኔታ አልተመቻቸም። ለምሳሌ ከታክስ ነፃ ማድረግ ወይም ደግሞ ታክስ መቀነስ ወይም ደግሞ እፎይታ መስጠት የመሳሰሉ፣ የውጭ ምንዛሪ አቅርቦት ቅድሚያ ይሰጠዋል ይላል። ግን እስካሁን ያ ተግባራዊ አልሆነም። እንደነዚህ አይነት ችግሮች እጅ እግሩን ይዘውት ያለ ተቋም ነው አሁንም ሚዲያው። ስለዚህ ይሄን ሚዲያ ከዚህ እስር ቤት ማውጣት አለብን፣ ነፃ መውጣት አለበት። እስከዛሬ የነበሩ ችግሮች በብዙ መልኩ በወረቀት ተቀይረዋል። በጣም ደስ የሚለው የብዙሃን መገናኛ ህግ ጸድቋል። ይሄ የሚዲያ ፖሊሲ ወጥቷል። ይሄ በጣም በጣም የተቀደሰ ቆንጆ ስራ ነው። ግን ፖሊሲውን የሚያስፈጽም አካል በእጅጉ ያስፈልጋል ነው የምለው። በተረፈ ከዚህ ከጋዜጠኞች ሙያ ጋር ሙያተኞች ማህበር፣ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋር የተያዘው እድሜውም ገና ነው። በእርግጥ ወጣቶች ናቸው በብዛት ያቋቋሙት። በጣም ደስ ይለኛል ወጣቱ የተቋቋመበት ምክንያትም 50 ዓመት እና ከዛ በላይ የፈጁት ማህበሮች እምብዛም visible መሆን መታየት አልቻሉም። ብዙ የአደረጃጀት ምንም እንግዲህ ችግር ሊኖርባቸው ይችላል። ግን ይሄ ዘመኑን የዋጀ አሁን ዓለም ያለበትን ቴክኖሎጂውን ምኑን ዩቲዩቡን፣ ፌስቡኩን፣ ትዊተሩን ምኑን ሁሉ ያገናዘበ ዘመናዊ የሆነ ማህበር መሰረቱ ወጣቶቹ። ክብር ይገባቸዋል። በጣም ጎበዞች ናቸው እና ያንን ያውም እየታገሉ ብቻቸውን። ከዚያ እንግዲህ አሁን እኔን በጠቅላላ ጉባኤ በሙሉ ድምፅ ፕሬዚደንት አድርገው መርጠውኛል። እስካሁን የሄዱበት ጉዞ በጣም ጥሩ ነው። በጣም ጥሩ ነው። ምክንያቱም ማህበርን አቋቁሞ ቤት ተከራይቶ ስልጠና እየሰጡ 2 ዓመት መቆየት በጣም ጥሩ ነው። በዚህ 2 ዓመት ውስጥ ብዙ ችግሮችም ደግሞ እያየን ነው በሀገራችን ሚዲያ ላይ። ስለዚህ የአቅም ውስንነት በተወሰነ ደረጃ አለ በፋይናንስ። ይህንን አብረው የሚሰሩ ተቋማት ከማህበሩ ጋር መቀናጀት አለባቸው። ከውጭ አሁን ኢትዮጵያ ውስጥ የሆነ ሰላም ሲጠፋ ሚዲያው ምን ይላል? ሚዲያው ምን ስለ ሚዲያው ነው የሚጠይቀው። ሰላም ሲጠፋ ግን ሰላም ከመጥፋቱ በፊት ሚዲያውን የሚረዳ የለም። ባለሙያውን የሚያስታጥቅ የለም። በእውቀት፣ በፋይናንስ፣ በስራ የሚያስታጥቅ የለም። ሁሌ ችግር conflict የሆነ ግጭት ሲመጣ የ conflict ምናምን reporting እንዴት ነው ነው ከዛ በፊት አይሰራም። ስለዚህ ይሄን ማህበር ኢትዮጵያን ለማሳደግ፣ ኢትዮጵያን ሰላማዊት ለማድረግ፣ ኢትዮጵያ ያደገች በእውቀት የበለጸገች እንድትሆን ይሄን ማህበር መደገፍ መንግስትም ሌሎች ተቋማትም ያስፈልጋቸዋል። ድንጋይ ከሚወረውሩ ልጆች፣ ከሚማቱ፣ መንገድ ከሚዘጉ፣ ጦርነት ውስጥ ጦርነት ናፋቂ ትውልድ ከማምጣት በፊት እንዲህ አይነት ተቋማት መጀመሪያ institution ኖች ተቋማትን እኮ ስታቋቁማቸው በተቋማት ውስጥ ነው ህዝብን፣ ተማሪዎችን፣ እውቀትን የምታገኘው። እና ይሄ ለማህበሩ ወጣቶች ብቻ የሚሰጥ አይደለም።
አብሮ ጠጋ ብሎ ማገዝ፣ ምን እንርዳችሁ፣ እንዴት እናሳድገው፣ የጋራ መሆን አለበት እንጂ ብቻችንን የትም አንደርስም። እሱ የታወቀ ነው። የትም አንደርስም። መጪዋን ኢትዮጵያ አሻግረን የምናይ ምንፈልጋት ታላቂት ሀገር በአፍሪካ ምድር ለብዙዎች ነፃነት አርአያ የሆነችን ኢትዮጵያ ለማምጣት እንዲህ አይነት የመገናኛ ብዙሃን ባለሙያዎች ማህበርን እዛ ውስጥ ያሉ እንዳለ ጋዜጠኞቹን፣ ወጣቶቹን፣ የኢትዮጵያን ሚዲያ የያዙ ወጣቶችን የምታገኘው እዛ ማህበር ውስጥ ነው። ስለዚህ ይሄን ማህበር አብሮ መቆም ያስፈልጋል። መጪዋን ኢትዮጵያ የተሻለች ለማድረግ ነው የምለው።
በጣም በጣም ረጅም ቆይታ ነው ያደረግነው። ጥቤ በጣም ደስ የሚል ነው። ትልቅ ቦታ ደርሶ ይሄ ማህበር ለእኛም ከለላ እንደሚሆን ተስፋ አድርጋለሁ። አሁንም የተጀመሩ ነገሮች አሉ። የመገናኛ ብዙኃን ምክር ቤት፣ እንደገና ደግሞ የግልግል ፍርድ ቤት ምናምን የሚባሉ ነገሮችም አሉ። እሱም ጥሩ ነገር ላይ ያለው ተስፋ እናደርጋለን ትልቅ ቦታ ደርሶ። በዚህ አጋጣሚ ጥቤ እዚህ የመጡ ጋዜጠኞችም በህይወታቸው ፈጣሪ ያቀበሏቸውን የሚያመሰግኑበት ነውና ለህይወት የዚህ መድረስ ብለህ ከቤተሰብም የምታመሰግነው ካለ ይህን እድል እሰጥሃለሁ።
እኔ በጣም ብዙ ሰው ነው በእኔ ህይወት ውስጥ አስተዋጽኦ አሻራው ያለው። ሁሉም እኔን የሚያውቅ በሙሉ በጣም ይወደኛል። የምፈልገውን ነገር ከሱ አገኛለሁ። በጣም እናቴ ወይዘሮ ደረለች ፋንተን በጣም አመሰግናለሁ። የእውቀት ላይ ትምህርት ላይ invest አድርጋብኛለች እና ገንዘቧን ለእኔ ብዙ ነገር አድርጋለች። እሷን በጣም አመሰግናለሁ። ከሁሉም በላይ ደግሞ ፈጣሪን፣ እመቤታችን ቅድስት ድንግል ማርያም በእኔ ህይወት ውስጥ ልክ እንደ ጓደኛ ማውራትና ሁሉም ነገር የጠየቅኩት የሚሟላልኝ እድለኛ ስለሆንኩ በጉዞዎቼ እንቅፋት አላጋጠመኝም እና ተመስገን ነው ብለው።
በጣም አመሰግናለሁ። አነሳስተህ ያስጀመርከኝ ከፈጣሪ ቀጥሎ አንተ ነህና ፕሮግራሙን በኢትዮጵያዊ ስንክሳር ውድ የሀገሬ ቤተሰቦች ብለህ ትዘጋልኝ ዘንድ ፈቀድኩልህ።
ውድ የሀገሬ ቤተሰቦች፣ ኢትዮጵያ ሀገራችንን በዲፕሎማትነት፣ በሀገር አርበኝነት፣ በደራሲነት ሲያገለግሉ የነበሩትን ታላቁን ደራሲውን ሐዲስ ዓለማየሁን ታሪካቸውንና የኢትዮጵያን አበርክቶት ይዤ እቀርባለሁ። እስካሁንም ስላዳመጣችሁኝ በእጅጉ አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ጋሽ ጥቤ። አመሰግናለሁ አባቴ።
Thank you.
እስከ መቼ? እስከ መቼ? እስከ መቼ ያዘላልቅ? እስከ መቼ? ገና ብዙ መንገድ። እስከ መቼ? ብዙ ይቀረናል። እስከ መቼ? እስቲ ፈጠን። እስከ መቼ? እግር ተራመድ። እስከ መቼ?
ሳቀስ እጅ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ